በጣም ይቅርታ በልጅሽ ቤት በነፃነት እንድትኖሪ ስላልፈቀድኩልሽ።
አይ ልጅ፣ አንተ ለእኛ ብለህ እንደዚህ መሆን ሳያንስ አሁን ደግሞ ትጨነቃለህ።
ምን ያህል የማነስ ስሜት እንደሚሰማኝ ብታውቂ ኖሮ።
እኔ ደግሞ በአንተ ትህትና፣ በአንተ ትዕግስት እንዴት እንደምኮራ ብታውቅ ደግሞ ትገረም ነበር።
ምን ዋጋ አለው? ይህ ሰላም ሊገባት አልቻለም። ፈጣሪም ጸሎቴ ሊሰማኝ አልቻለም።
አይዞ ልጄ ታገስ። ለአንተ ወደፊት ብሩህ ቀን አለ። ጥሩ ቀን ይመጣልሃል።
እንደ ምኞትሽ ይሆንልኝ። እንደዚህ አይነት ህይወት መኖር ነው ያጓጓኝ የምር።
አንተ ብቻ ታገስ፣ ይመጣል የኔ ልጅ። አንተ ሁሉን ነገር በቅን መንገድ ሂድ፣ ሁሉ ነገር ይሳካል።
አመሰግናለሁ እማዬ፣ ኑሪልኝ።
አይዞህ ልጄ።
እሺ።
እሺ፣ ሁለት ሾካኮች፣ አሁን ደግሞ ምን እየዶለታችሁ ነው? ምን ይዛጋችኋል? አትናገሩም እንዴ?
ምንም ስራ እየሰራ ነው።
ኧረ ሂጂ ሂጂ። አንቺ ጠማማ መልስ ከመመለስ ውጭ ሌላ ስራ አለሽ እንዴ? አሁንማ አልታዘዝ ብለሻል።
አይ እኔ አልታዘዝም አላልኩም። መታዘዝ አይደል እንዴ ስራዬ? ስራዬን ደግሞ በአግባቡ እየሰራሁኝ ነው።
ምንድን ነው? እኔ ላርግልሽ ልጄ።
ቆይ ቆይ ቆይ፣ አንቺ ክፍታፍ፣ ለማን ነው መልስ የምትሰጪው? ማን መስዬሽ ነው? ሰላም እኮ ነኝ።
አውቃለሁ ሰላም።
ይሄ ማንም ጋር እየሄድሽ አፍሽን መከፍቺውን ነገር እኔ ሰላም ጋር የሚሰራ መስሎሽ ከሆነ ተሳስተሻል። እድሜሽን ነው ማሳጠርልሽ።
ያው ፈጣሪ ከጻፈልኝ ስለማላልፍ ሰላም ትገለኛለች ብዬ እንኳን አልፈራም።
ተይ አንቺ ልጄ ይቅርታ። በቃ ሰላሜ።
ምንድን ነው ያልሽው አንቺ? በአንቺ ቤት መጽደቅሽ ነው አይደለ? ትሰሙኛላችሁ? ሁለታችሁንም ነው የምሰራላችሁ። ከዚህ ቤት መንቅሬ ነው።
አዎ ሰምቻለሁ።
ቆይ ቆይ፣ እንዴት ነው የሚያደርግሽ? ወይኔ ሰላም፣ እኔ ካልሰራሁልሽ ሰው አይደለሁም። እሺ
አናገርሽኝ?
ሰማሽ አንቺ ገረድ?
ይቅርታ አልሰማሽም። እያወራሽኝ ነበር እንዴ?
ጭራሽ የማወራውም አልሰማለሽ። ጆሮሽን ይዤ ነው እሺ ከዚህ ማሽቀነጥርሽ።
እሺ።
ወይኔ ሰላም።
አንቺ ልጅ ግን ልታሳብጃት ነው እንዴ?
እንዴ ዝም ስንላት እኮ አበዛችሁ።
በይ በቃ ይሄን በይልኝ።
እሺ።
ልምጣ። ቤቱ ሞቅ እያደረግከው ነው። ተመስገን።
አዎ እማዬ፣ ሞቅ ሞቅ እያደረኩት ነው። የአቤል ነገር ግን በጣም እየጨነቀኝ ነው። ለእኛ ብሎ ብዙ ዋጋ እየከፈለ ነው።
እኔማ የቻልኩትን ላሳምነው እየሞከርኩ ነበር፣ ግን አልቻልኩም። ደግሞ ማስጨነቅም አልፈለግኩኝም። እንዲሁ ምንም ነገር ሳላደርግላችሁ እያለ እኮ ራሱን እየወቀሰ ነው ያለው።
ግን እማዬ ምን ተመኘው መሰለሽ?
ምን?
ወንድሜ የተባረከ ኑሮ ቢኖረው፣ ከዚህ ሰይጣን ተገላግሎ በቃ ደስ እያለው ቢኖር፣ እሱን ነው እኔ የተመኘሁት።
በፈታ አይባልም እንጂ የልጄን ስቃይ እኮ እኔ ነበርኩኝ የምመለከተው። እኔ ነበርኩኝ በፈታ ብዬ ማለት ያለብኝ።
እንደው ለእሷ የሚሆን አንድ ደህና ሰው ይጥፋ።
ኦ አንተ ደግሞ አሁንማ ከአዲሷ ሰራተኛ ጋር በጣም ተያይዘውልሃል። ልጅቷም ደግሞ የዋዛ አይደለች። ደህና አድርጋ መልስ እየሰጠቻት ነው ብታይ።
እሰይ ደግ አደረገቻት እማዬ። በአንቺ ላይ የሰራችውን ግፍ በሙሉ ፈጣሪ እየከፈላት ነው። ገና ገና ምን አይነት ሲያንሳት ነው እቺ አረመኔ። ቀጠል ታርግልኝ
ነው ብለህ ነው? እኔ እንኳን አሁን የፈራሁት እንዳታባረራት ነው። ልጅቷ በጣም ታሳዝናለች። እናቷ ደግሞ ታማሚ ናት። ብታይ ታሪኳን ስታጫውተኝ በጣም አሳዘነች።
እንዴ እማዬ፣ ይህን ያህል ተግባብታችኋል ማለት ነው እንዴ? ትግባባላችሁ እንዴ?
አዎ ጥሩ ልጅ ናት። በተለይ ደግሞ ትጋቷ። አግኝቶ ማጣት እኮ በጣም ከባድ ነው። አቶ ማግኘት እኮ ይሻላል። ልጅቷ ደህና ቤተሰብ የነበራት ልጅ ናት።
አይ እማዬ፣ አያምጣው ነው፣ ሌላ ምን ይባላል? የኔ እናት።
አዎ እንደው ዝም ብለህ እኮ አይኔ ላይ ስትመጣብኝ እስኪ ልይ ብዬ ነው የመጣሁት። በቃ አንተ ማረፍ በል።
እሺ እማዬ።
አቤል ግን የምርህን ነው ትናንትና ስለመሄድ ያወራኸው?
ይህ ማሰብ ምን ይገርማል? ሌላ የተለየ ምርጫ ሰጥተሽ ነው?
ቆይ አቤል፣ ከኔ እኩል እኮ ነው የልጅ ኃላፊነት ያለብህ። ቆይ እንዴት ስትል ነው ስለመሄድ ያሰብከው?
እኔም እኮ የልጅ ኃላፊነት ስላለብኝ እኮ ነው ብቻዬን ካልኖርኩ አስወርደዋለሁ ስትኝ ይሄን ውሳኔ ወሰንኩት።
እንዴ አቤል፣ የዚህን ያህል ክፉ ሴት ነኝ እንዴ?
የዚህን ያህል የረከሰ ነገር ማድረግ መጥፎ ሴት ነኝ?
እሱን ህሊናሽን ጠይቂ። ህሊናሽ ምን ይልሻል?
ይኸውልህ አቤል፣ አሁን ምን እንደሰለቸኝ ታውቃለህ? ጭቅጭቅ ጭቅጭቅ ነው ያስጠላኝ።
ስሚኛለሽ? እኔ ነኝ ጨቅጫቃ? ቆይ ሰላም፣ እስቲ ቆይ የምር ህሊናሽን ጠይቂ። እኔ አንቺ መቼ ነው አጥቅቼሽ ጎድቼሽ የማውቀው? እንዴ ሁሌ እኮ የጭቅጭቅ መንስኤው አንቺ ነሽ።
አሃ አሁን ደግሞ እኔ ነኝ አይደል የምጨቃጨቅህ? እኔ ነኝ አይደል አሁንም ጥፋተኛ?
አዎ፣ ደህና ደሪ።
እዴ እማዬ የለችም እንዴ ዛሬ? አንቺ ነሽ እንዴ ተረኛ?
አዎ፣ እስኪ እነሱ እኮ ቤቱን ልጠራርግ ብዬ ነው።
ኦ በጣም ደስ ይላል። የጠዋት ሰው ነሽ ማለት ነው።
አዎ፣ ግባና ቁርስ በልታ ሂዳ።
ውይ ቁርስ እንኳን አልበላም። የሚገርምሽ ሆዴን ይከብደኛል።
ታዲያ ባዶ ሆድህን ልትወጣ ነው?
አዎ እንደዛ ይሻላል።
በቃ እሺ፣ ሰላም ዋል።
እሺ ሰላም ወይ።
አቤላ ዛሬ ምን ነው በጠዋት አንገብግበህ ጠራኸኝ?
ምን አንገበግባለሁ እባክህ። በጠዋት ተነሳውና ቤተክርስቲያን ደርሼ መጣሁ። ከዛም በኋላ ቁርስ እንድታባላኝ ብዬ ነው አፋጥኜ የጠራሁ።
አሪፍ አደረክ። እኔም እኮ ልዘላት ነበረ። ያው የላጤ ነገር ታውቀዋለህ።
እባክህ ያንተ ላጤነት 10 እጅ ይሻላል። እኛ ያለን አይደል እንዴ?
እንዳፍ ያድርግልኝ እባክህ። እኔ ሁሉ ነገር ጎሎብኛል።
አሁን ንጭንጭን ትሆና ማለት ነው። ምን ይምጣልህ? የሆነ ነገር እዘዝ እስቲ።
ለእኔ አትክልት ነገር ነው የምፈልገው እባክህ።
እሺ እዘዛት። እናት።
ኧረ ሰላም እያትቸኩኝ።
ዝም በይ መቅዲ፣ አንቺ ማታውቂ በጣም ብዙ ነገር አለ።
ሁሉንም ነገር እኮ ሰማሁ፣ ግን ደግሞ በህልም የሆነ ነገር የለም።
መጀመሪያ የማንም ገረድ ልጄን በላችብኝ። አሁን ደግሞ የማንም ልቅምቅም መታ ልጄን እንድትበላብኝ አልፈልግም።
እሺ ምን ልታደርጊ ያሰብሽ?
ልጄን ብቻዬን ለማሳደግ እንደታመምኩ እንኳን እያወቀ ምንም እኮ ሊያዝንልኝ አልቻለም።
ግን እኮ የእውነት አልታመምሽ።
ቢሆንስ እሱ ግን የሚያውቀው እንደታመምኩ ነው። ግን ምንም ግድ አልሰጠውም።
ምን ምንድን ነው ያላችሁት? ወይኔ አቤል፣ ያንቺ መጫወቻ ያንቺ መቀለጃ ሆኜ ልቅር? ቆይ ሰላም፣ ምን በበድልሽ ነው እንደዚህ ጨከንሽብኝ? ምን ይዘጋሻል? ተናገር እንጂ።
አቤልዬ፣ አንተ እኮ እንደምታስበው አይደለም።
ደግሞ ሌላ ውሸት፣ ሌላ ውሸት ልትዋሽኝ ነው? በጆሮዬ እኮ ነው የሰማሁሽ። ደግሞ ሌላ ውሸት ልትዋሽኝ።
ይኸውልህ አቤልዬ፣ እውነትም የመርሳት ችግሩ እኮ አጋጥሞኝ ነበር። ግን በመካከል እያስታወስኩ ስመጣ አንድነቱ ሙሉ ለሙሉ ጤናዬ ሲመለስ እነግርሃለሁ ብዬ ነው።
አዎ አቤል፣ እውነቷን ነው። በቅርቡ ነው ሁሉንም ነገር ማስታወስ የጀመረችው።
መቅደስ አፍሽን ዝጊ። አንቺ እዚህ መሀል ውስጥ አይመለከትሽም።
ቆይ አቤል፣ ለምን አታምነኝም? ስታስበው ለምን ዋሽሃለሁ?
ደግሞ ሌላ ውሸት፣ ደግሞ ሌላ ሴራ። ሰላም፣ አሁንስ ይበቃሻል። ቀፈፍሽኝ፣ መረርሽኝ። ከዚህ በኋላ ሁሉ ነገርሽ ይበቃኛል።
አቤልዬ፣ ከልቤ እኮ ነው። ቆይ ለምን አታምነኝም?
ውሸት እያወራሽ እንዴት ልመንሽ? እንዴ፣ አሁንም እኮ ውሸት እንደምታወሪ ሁለታችንም እናውቀዋለን። ዝጊ አንቺ ቀጣፊ። እንደ ድሮ ቀልድበታለሁ ብለሽ አስበሽ ከሆነ ተሳስተሻል። ትሰሚኛለሽ ሰላም፣ አንድ እድል ሰጥሻለሁ፣ አንድ እድል ብቻ። እሱንም በሆድሽ በያዝሽው ልጅሽ ምክንያት፣ እሱንም ስትገላገይ እንፋታለን፣ እንፋታለን።
የምርህን ነው? ቆይ እናንተ ከመች ጀምሮ ነው ስለ ፍቺ አውርተን የምናውቀው? ልክ እንደ ዕቃ አውጥተህ ከነ ልጄ ልጥለን ነው?
ይህንንም እድል ያገኘሽው በተሸከምሽው ልጅ መሆኑን እንዳትረሺው። በደንብ ተጠቀሚበት እሺ።
ቆይ አቤል፣ ትዳር ማለት ለአንተ እንደዚህ ነው? ሊያውም በትንሽ ነገር የሚፈርሰው በመካከላችን ልጅ እያለ።
ልታሳዝኝ ልታራሪኝ አትሞክሪ። ትሰሚኛለሽ?
ወይኔ ሰላም፣ ጉድ ነው የሆንኩት። እሺ አሁን ምንድን ነው የማደርገው?
እኔ ምን እንደምረሱ ግራ እስከሚገባኝ ድረስ ነበር አቤል የተለወጠው።
እንደ ዛሬ ንዴቱን ፈርቼው እራሱ አላውቅም።
መስማት የሌለበትን ነገር ነው የሰማው። ወይኔ ሰላም፣ ጉድ ሆነሻል። አሁን አቤልን ወደ ቀድሞ ማንነቱ መመለስ በጣም ነው የሚከብደው።
አዎ ሰላም፣ ነገሮችን እናስተካከልን ብለን የባስ እያበላሸናቸው ነው።
በፍጹም መቅደስ፣ በቀላሉማ እንደዚህ እንድትሸነፊ አልፈልግም። እዚህ ቤት እንደ ቀድሞ የበላይነቴን ካላሳየው ሰላም ምን አለሽ በይ።
ተይ ሰላም፣ አሁን ደግሞ እሺ ምን ልታደርጊ ነው? በቃ ሁሉም ነገር ቢቀርብሽ ነው የሚሻለው። እየሰማሽ አይደል እንዴ? ደጋግሞ እኮ እንደማይታገስሽ ነግሮሻል።
እኔም እንደማልተውና ጨዋታው እንደከረረ በደንብ ነው ማሳየው። ደግሞ ያለሽ እግሬ ልወድቅ ነው የሚለምነኝ።
እኔ እንጃ ሰላም፣ ምን እንዳሰብሽ አላውቅም፣ ግን ቢቀርብሽ ደስ ይለኛል።
አይቀርብኝም። እንደዚህ እንደተዋረደማ አልቀርም። አንቺም በዚህ ሁኔታ አትሄጂም።
ምንድን ነው አቤላ? ፊትህን እኮ ጥለሃል። አንድም ቀን ፈገግ ስትል አይቼህ አላውቅም በጭራሽ።
አይ ጓደኛ፣ ፈልጌ መስሎ የጉድ ሀገር አሉ። አሁንማ ፈጣሪም ጨክኗል።
እንዴ ምን ነው አቤላ፣ የተፈጠረ ችግር አለ እንዴ? ለምንድን ነው እንዲህ አቻኩሎ የጠራኸኝ?
እንዳሰለችው አውቃለሁ፣ ግን እሺ ምን ላድርግ?
ኧረ እባክህ አቤል፣ ምንድን ነው እያስጨነከኝ እኮ ነው።
ዶክተር ማክዳ ልክ ነበረች። ሰላም ድራማ እየሰራች ነበር። ሁሉ ነገር ድራማ፣ ውሸት ነበር።
በፈጣሪ ስም ጉድ ነው ዘንድሮ። እኔ የምልህ ጠፋኝ። ምንድን ነው እስኪ ንገረኝ።
እኔም የማስበው ነገር ነው የጠፋኝ። ጠዋት አንተን አግኝቼ ወደ ቤት ስገባ ሰላምና መቅደስ ሲያወሩ ሰሟቸው።
እንዴ መቅደስ ማለት ያቺ ዘመዷ ናት ያልከኝ አይደል እንዴ? እሷም እዚህ ነገር ውስጥ እጇ አለበት ማለት ነው።
በሚገባ ለሁለት እየቀለዱብኝ ነበር። ለነገሩ እኔ ነኝ ጥፋተኛ፣ በእኔ ላይ እንዲጫወቱ የፈቀድኩላቸው።
እንደሱ አይባልም አቤላ። አንተማ መልካምነትህን ያደረከው። አንተም አንድ ቀን እግዚአብሔር ይከፍልሃል። ታዲያ አሁን ምን ልታደርግ አሰብክ?
ምን አስባለሁ? በጣም ሰልችቶኛል። ልጁ እስኪወለድ ነው እንጂ ልጁ ከተወለደ በኋላ እንደምንለያይ እንደምንፋታ ነግሬያታለሁ።
የሚገርም ነው። ሌላ የሴራ ርዕስ ፈጠርኩላት በለኛ። ብቻ ጓዴ ትዳር ፍታ አይባል። ግን እኔ በዚህ ልክ ሆነን የምር ከዚህ ትዳር ብቸኝነት ነው የሚሻለው። ምን ጉድ ናት በፈጣሪ።
አሁንማ እኔ ራሴ ቢቀርብኝ ነው የሚሻለው። እንዴ ሰው እንዴት ከሰይጣን ጋር ይኖራል? አሁን አሁን የማሳስበው ይሄ ልጅ ምን አለበት ባልተረገዘ ብዬ ነው የማስበው።
እባክህ ትቅርብ። ምንድን ነው ግዴታ አለብህ እንዴ?
ማሚዬ ግን ቆይ ለምንድን ነው ብዙም ደስ ያላለሽ?
አይ ልጄ፣ የእሷ ሴራ በመጋለጡ ደስ ሲለኝ የልጄ የኑሮ ውጣ ውረድ ደግሞ እንዲሁ በአይምሮዬ ሲመጣ ደግሞ ከደስታዬ ሀዘን ይበልጣል የኔ ልጅ።
ለአቤልም ቢሆን እኮ ከዚህ ኑሮ እውነቱን አውቆ መገላገሉ እረፍት ነው።
አይ ልጄ፣ አሁን እንደው እሱ ልጁን አጥቶ ትዳሩን አጥቶ በደስታ የሚኖር ይመስልሻል?
መቼም ከዚህ የስቃይ ህይወት ይሻለዋል። አቤል ደግሞ በጣም መልካምና ቆንጆ ወጣት ነው። የፈለገውን ሴት በዚህ ሰዓት መርጦ ማግባት የሚችል ሰው ነው።
ቲጂዬ፣ አሁን እንደምታስቢው እኮ ሁሉ ነገር ቀላል አይደለም። አቤሌ አሁን ይሄኛውን ትዳር ትቶ ሌላ ትዳር ለመያዝ እንደዚህ ቀላል የሚሆንለት ይመስልሻል?
ያው ለትንሽ ጊዜ ነው እንጂ ለእሱ የምትሆን መልካም ሴት ሲያገኝ ሀሳቡን መቀየሩ የማይቀር ነው።
ይሁን እስቲ። እኔ እኮ ከሁሉም በላይ ጤነኛ መሆን ያስደስተኛል።
አይ ማሚ፣ ያ ሁሉ ነገር እያደረገችሽ አሁንም ስለ እሷ ጤና ትጨነቂያለሽ አይደል?
አይ ልጄ፣ የእናት አንጀት አይደለ? ምን ላድርግ ብለሽ ነው?
እማዬ እንዴት ናቸው?
እንዴት ዋልክ?
ሰላም ነው?
አለ ግባ ግባ፣ ቁጭ በል ቁጭ በል።
ምን ነው እማዬ? እንዴት ነው የሚያመነቃቅራት? በእናትሽ እኔ እኮ ለዚህ ነው እዚህ መምጣት አልፈልግም የምልሽ። እንዴት እንዴት ነው ያደርጋት? ይቺ አመዳም ስታስጠላ።
አቤል ተናዶ እንዲሁ ቀኑ ሙሉ ሲጮህባት ውሎ እኮ ነው የሄደው።
እሰይ እንኳን ደግ አደረጋት። እኔ እንኳን እንዳመሏ ነገር ስቀመም ቁጭ ብላ ነው።
አይደለም እባክህ፣ ቆይ እነግርሃለሁ። ይኸውልህ ታማ የመርሳት ችግር አጋጥሟታል ተብሎ የነበረው ነገር በሙሉ ውሸት እኮ ነው።
ምን?
አዎ፣ ከመቅደስ ጋር ስታወራ አቤል ሰማቸው።
ወይ ጉድ እማዬ! እኔ አላልኩሽም? እቺ ልጅ የሴጣን ቁራጭ ናት። ከነገር ውጭ እንኳን ምንም ነገር ምንም ስራ የላትም። ነገር ስጠነስስ ነው የምትቆየው። እንኳን ደግ ያደርጋት። ቅጥል ያድርግልኝ። ደስ አለኝ እማዬ። መጀመሪያውን አውቄው ነበር።
እንዴ እኔማ እውነቷን መስሎኝ ነው። ደግሞ እኮ የገረመኝ መቅደስ ማወቋ። እኔ የምልህ ግን ልጄ መቅደስ ጓደኛዬ ናት ስትል የሰማው ነው?
አይደለም ማሚዬ፣ እንደዛ ሳይሆን ማለት ነው። እነሱ ሰፈር ስራ ሰራ ነበርና እዛ ነው የማውቃት። ኧረ ምንም ነገር የለውም፣ ስራ ስለምሰራ እዛ ነው የማውቃት።
ብቻ ልጄ አቤል በዚህ ምክንያት ነው ተበሳጭቶ የሄደው።
እኔ እማዬ ወንድሜ ተቃጠለ እኮ፣ እሱም ተቃጠለ፣ እኔም ተቃጠለ እኮ።
Hello፣ እሺ፣ እንዴት ነህ? አሁን ራሱ ማክዳ ጋር ደርሼ ስመጣ ነው የደወልኩልህ። ይቅርታ ጠየቅኳት፣ እሷም እሺ አለች።
እንዴት ነው አነጋገሯ? የተከፋች ትመስላለች እንዴ?
እሱማ ግልጽ ነው፣ ግን ነገሮችን በማወቄ በጣም ደስተኛ ናት።
ቀና ልብ ነው ያላት። ፈጣሪ ይባርካት።
ይቅርታ ከመጠየቅ ውጭ ምን አማራጭ አለኝ ብለህ ነው? ላረግ የምችለው ይቅርታ መጠየቅ ብቻ ነው።
አንተም አትጨናነቅ፣ የሚቻልህን ነገር ሁሉ አድርገሃል።
መልካም፣ በቃ እንገናኛለን። ቻው።
ወይኔ ሰላም፣ የማንም መቀለጃ ሆኜ ልቅር። አቤል እሰራልሃለሁ። እናትህ ሆድ እንኳን ብትገባ አታመልጠኝም። የለመንኩህንና የዛትክብኝን ዋጋ በደንብ ነው የማስከፍልህ። እቺን ቀን እንዳትረሳ። የልጅ አባት መሆንህ መቼም ቢሆን አይተርፍም። ታያለህ፣ እግሬ ላይ ተደፍተህ እንድትለምነኝ ነው የማደርግ።
እስኬ እስኬ።
እሺ ደግሞ ምን ፈለግሽ? አንቺ ራስሽ የዛች እርኩስ ተጠሪ አይደለሽ እንዴ?
ምን ሆነሃል? ቆይ ምን አደረኩና ነው እንደዚህ የምትናገረኝ?
ዝም በይ በእናትሽ አንቺ መሽቆቅ። ከዛች ተብዬዋ ጋር ምን ስታደርጉ እንደነበረ እኔ ያልሰማሁ መሰለሽ?
ይኸውልህ እስኬ፣ ሁሉም ነገር አንተ እንደምታስበው አይደለም። በእውነት እኔ ምንም የማውቀው ነገር የለም።
እሱማ ድሮ ነው የነበርኩ እንደ የዋህ ማይሽ፣ ግን ቀስ በቀስ ያንቺም ተንኮል እየወጣ መጣ።
እስኬ በእናትህ እንደዚህ አትበል። ቆይ ለምን አታምነኝም? እውነቴን እኮ ነው።
በእናትሽ ዝም በይ አንቺ። ወንድሜ ላይ ስቀልጅ የነበረው አላንስ ብለሽ ደግሞ እኔ ላይ ልቀልጂ ነው?
እስኬ እኔ ማንም ላይ አልቀለድኩም። ደግሞ ምን ያህል እንደማፈቅርህ እያወቅህ የሚጎዳ አነጋገር አትናገረኝ።
እሱን ደግሞ ያቺ ተንኮለኛ ናት አይደል? ይሄን ተንኮል ያስተማረችሽ ደግሞ ለእኔ ምን እንዳሴራችሁ ምን ይታወቃል?
ቆይ አንተ እንዴት እንዴት ነው የምታወራኝ? ለምን በስርዓት አታወራኝም? እስኬ
በእናትሽ ከአንቺ ጋር ምንም አይነት ንግግር አልፈልግም። በቃ በእናትሽ ሂጂ።
እስኬ አንተ እስኬ እስኬ።
እሺ ማነሽ? ምግብ ደረሰ?
አዎ ደርሷል።
እና ምን ያንቀራፍፍሻል? ቶሎ ብለሽ አቅርቢያ።
እሺ እየሰራሁ እኮ ነው።
እንዴት እንዴት ነው የምታወሪው? ከፈለግሽው አራግቢያ። ቆይ እንዴት እንዴት ነው የምታወሪው?
እየደረሰ ነው አልኩሽ እኮ።
ደግሞ ገላዬን መታጠብ ፈልጋለሁ። ውሃ ሙቂልኝ ከራት በፊት እሺ።
እሺ ጥድልሻለሁ።
አፍጥኛዋ ታዲያ ምን ይጎትትሻል?
እሺ ሰላም፣ አይሰማሽም እንዴ? ምን ሆነሽ ነው? አቤል ከመጣ በኋላ ምሳ አቀርብለትና ቡና አፍልቼ እጥድልሻለሁ። መብራት ስለሌለ ነው።
ኧረ ወይኔ ሰላም፣ የማንም መቀለጃ ልሁን? እሺ አቤል ካልመጣ በስተቀር ውሃ አታሞቂልኝም? እሺ ምግብ ትሰጭኛለሽ?
ምግቡስ እንኳን ለሰው ለውሻም አይከለከልም። ለምን እከለክልሻለሁ?
እሺ አንቺ ክፍታፍ ትሰሚኛለሽ? ማን እንደሆንኩ አታውቂም። ተራሽን ጠብቂ። በቅርቡ አፈር ነው እሺ ማስለስሽ።
ምን ነው እኔንም ልረሽኝ ነው እንዴ?